ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። አርዕስቶቹን አስቀድመን እንመለስ። 27ኛው ዓመት የግንቦት 20 ድል በዓል በተለያዩ ስነ ስርዓቶች እየተከበረ ነው። ስፔን የሜዲትራኒያንን ባህር እያቋረጡ ያሉ ከ500 በላይ ስደተኞችን ሕይወት ታድጌያለሁ አለች። ሰለሞን ኃይሉ ዜናዎቹን ይዤ ቀረብኩኝ። ወደ ቀዳሚው ዜና ስናልፍ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ 27ኛውን የግንቦት 20 ድል በዓል ምክንያት በማድረግ ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። ዶክተር አብይ በዓሉ ሲከበር መከወን አለባቸው ያሏቸውን ድርጊቶች ለመከወን ጥሪ አቅርበዋል። ፍቃዱ አይችሉም።
ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ ሕዝቦች የግንቦት 20 በዓል ሲያከብሩ ስድስት ትላልቅ ጉዳዮችን በመከወን እንዲሆን ጥሪ አቅርበዋል። አንደኛ፣ ሁሉም ሰው ከራስ ጋር ተፈላልጎ ለመገናኘት ግንቦት 20 የጥሞና ጊዜ እንዲሆን ወደ ራስ ተሰዶ ከራስ ጋር መገናኘትም ሆነ ዓለምን አነፍንፎ አጽናፋዊ መስተጋብር መፍጠር ዛሬያችንን በውል እንድንኖርም ሆነ ነጋችንን እንድናሳምር ለማድረግ ወሳኝ ነው። አካባቢን ለመረዳትም ሆነ ለመግራት ወደ ውስጣችን በመመልከት ከራስ ጋር በሚደረግ እርቅና የጥሞና ሰዓት ነፍሳችንን በአዎንታዊ ኃይል መሙላት እጅጉን ወሳኝ ልምምድ መሆን አለበትም ብለዋል በመልእክታቸው። የአርበኝነት፣ የድል፣ የትግልና የአይበገሬነታችን ተምሳሌት የሆኑ ብሔራዊ ባህሎቻችንን በምናከብርበት ወቅት ከክብር በዓላት ባሻገር የአሸናፊነት ስነ ልቦና ተላብሰን መሆን አለበት። ሁለተኛ፣ ይህን ክብረ በዓል ስናከብር ከጎረቤቶቻችንና ከቅርብ ሩቅ ወዳጆቻችን ጋርም ያሉ ክፍተቶችን በእርቅና በይቅርታ የማከም የጋራ ባህል እንዲኖረን በጽናት መስጠትን መለማመድ ይገባልም ብለዋል። በተለያዩ ምክንያቶች የተኳረፉ ወዳጆች፣ ጎረቤታሞች፣ የትዳር አጋሮች ወዘተ ይቅርታ በመባባል ሰላም እንዲያወርዱ በአክብሮት እጠይቃለሁም ነው ያሉት ጠቅላይ ሚኒስትሩ። ሶስተኛ፣ ውስጣዊ እርጋታና ጽናታችን ያልተሸራረፈ፣ ውጫዊ አረዳድና ተግባቦታችንም ያልተዛነፈ ሆኖ ከራስ እስከ ሀገር የሚዘልቅ ፍቅርና ሰላም ይኖረን ዘንድ በአንድም ይሁን በሌላ ምክንያት ድጋፋችንን ከሚሹ ወገኖች ጎን መቆምና የታመሙ ሰዎችንም መጠየቅ፣ የታረዙትን የማልበስና ደካሞችን በማገዝ ግንቦት 20ን ማክበር ይገባልም ብለዋል። አራተኛው የሀገራችን ሕዝብ የማንበብ፣ የመመርመርና ከሚታየው እውነት ጀርባ የሚኖረውን እውነት የማጥናት የዘመናት ልምምድ ያለው ሕዝብ በመሆኑም አንባቢ ትውልድን ለመፍጠር ሁሉም ዜጋ የማንበብን ክብር ተግባር የሕይወቱ አካል አድርጎም ሊይዝ ይገባልም ብለዋል። በዓሉ ሲከበርም በማንበብ እውቀትን በውስጣችን ለማሰባሰብ በመወሰን ቢሆን እጅጉን እናተርፋለን ብለዋል። አምስተኛው የማወቅ፣ መሰልጠን፣ የማደግ፣ መዘመን ልካችን የሚታወቀው ወይም የሚገለጠው ለአካባቢያችን በምንሰጠው ትኩረት፣ እንክብካቤና ንጽህና ልክ ነው። ስድስተኛው የዘመናዊነታችንና የስልጣኔያችን አይነተኛ ማሳያ ሊሆን የሚችለው ሀገራዊ እሴት ለሴቶች የምንሰጠው ክብር ነው። ማንኛውም ዜጋ እንደ ግለሰብም ይሁን እንደ ማህበረሰብ ነገን የተሻለ ለማድረግ በሚያደርጋቸው እንቅስቃሴዎች ለሴት እህቶቻችን የሚሰጠውን ክብር በማሳደግ መሆን ይገባል። በእነዚህ ተግባራት ያሉንን ሰዓታት ሸንሽነን በዓሉን በምናከብርበት ሂደትም የግንቦት 20 ውሎ የሰራናቸውን ተግባራት የሚያመላክት ዕለታዊ የውሎ ማስታወሻ በመያዝ ቀናችንን ምን ያህል እንደተጠቀምንበት የማስተዋል ልምምዳችንን ማዳበር እንደሚገባን እንዳንዘነጋ በአጽንኦት አሳስባለሁ ብለዋል። ከራስ ክብር እስከ ሀገር ፍቅር ሊያስታጥቁን የሚችሉ እነዚህን በጎ ልምምዶች የሁሌም መገለጫዎቻችን በማድረግ ዛሬ በጠንካራ መሰረት ላይ ማቆም ስንችል በእርግጠኝነት ነገን ከዛሬ የተሻለች እንደምትሆን ማመን እንችላለን ሲሉ መልእክታቸውን አስተላልፈዋል።
የሀገሪቱን ሕዝቦች እኩል ተጠቃሚ ለማድረግ የፌዴራሊዝም ስርዓቱን ማጠናከር እንደሚገባ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ተናገሩ። 27ኛው የግንቦት 20 በዓል በክልል ደረጃ በአዳማ በፓናል ውይይት ተከብሯል። ታጥቂዶ
27ኛው የግንቦት 20 የድል በዓል በኦሮሚያ ክልል ደረጃ ከፍተኛ አመራሮች በተገኙበት በአዳማ ገልመ አባገዳ በፓናል ውይይት ተከብሯል።
Baga waggaa 27ffaa ayyaana Caamsaa 20tiin isin ga'e.
ለፓናል ውይይቱ ጥናታዊ ጽሑፍ ያቀረቡት የኦሮሚያ ኮንስትራክሽን ቢሮ ኃላፊ አቶ ሽመልስ አብዲሳ ህዝቦች ጨቋኙን ስርዓት በመናድ የፌዴራሊዝም ስርዓቱን መመስረታቸው በስርዓቱ ያሉ መልካም አጋጣሚዎችና ተግዳሮቶችን ዳስሰዋል። የፌዴራል ስርዓቱ የሚኖረው ፋይዳ የጎላ ቢሆንም በአተገባበር ረገድ የሚስተዋሉ ተግዳሮቶችን ማስወገድ እንደሚገባ የፓናሉ ተሳታፊዎች ተናግረዋል።
Sirni federaalizimii sabtokkee Oromoon beeka.
ስለ ፌዴራሊዝም ስርዓት ኦሮሞ ያውቃል። የዶዮ ጎሮን ታሪክ ማየት ይቻላል። በአርሲ ሲኮ መንዶ፣ በጉጂና ቦረና የገዳ ስርዓት ውስጥም ፌዴራሊዝምን ማየት ይቻላል።
Qulfii ziirii biyya biraatii fuudhanii sammuu ilmaan namaa kana xaxani.
ጠላት ብሔር ብሔረሰቦችን እንዳይግባቡ የቆለፈውን ቁልፍ ለመስበር እየሰራችሁ ነው። ይህንን ስራችሁን አጠናክራችሁ መቀጠል አለባችሁ።
የልማት፣ የኢኮኖሚና የፍትህ ጉዳዮች አሁንም በትኩረት መታየት እንዳለባቸውም ተሳታፊዎቹ ተናግረዋል። የፓናል ውይይቱን የመሩት የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ በልማት፣ በኢኮኖሚ፣ በመልካም አስተዳደርና በፍትህ ጉዳዮች ላይ በውይይቱ ተሳታፊዎች የተነሱ ጥያቄዎች ደረጃ በደረጃ መፍትሄ እንደሚያገኙ ገልጸዋል። ግንቦት 20ን ስናከብር ደርግ የወደቀበትን ቀን ብቻ ማሰብ በቂ አይደለም ብለዋል።
Waa'ee guyyaa Caamsaa 20 yoo kabajnu guyyaa Dargiin kufeetti yaadannu duwwaa otoo hin ta'in, sirni keenya kun bu'aa maalii fide, hanquu maalii qaba, gara fuula duraatti immoo akkamitti irruma caalaa sirna nu fayyadu.
የግንቦት 20 የድል በዓል ስናከብር ደርግ የወደቀበትን ቀን ማሰብ ብቻ ሳይሆን የእኛ ስርዓት ምን ውጤት አመጣ፣ ምን ጉድለት አለበት፣ በቀጣይ ደግሞ የሚጠቅመን እንዴት ነው የሚለውን መለየት አለብን። ይህንን ስርዓት በሚገባ ማስተካከል ካልቻልን መልሶ ደርግ ሊሆንብን ስለሚችል በፌዴራሊዝም ስርዓቱ የተለያዩ ብሔሮች የሚደማመጡበት፣ የሚቻቻሉበት፣ በልዩነታቸው አንድነታቸውን የሚያጠናክሩበት መሆን አለበት። ሁሉንም እኩል ማስተዳደር፣ ተጠቃሚ ማድረግ አለበት።
የፌዴራል ስርዓቱ የሀገሪቱን ሕዝቦች እኩል ተጠቃሚ ማድረግ ይገባዋል ያሉት ፕሬዝዳንት ለማ ለዚህም በስርዓቱ ያሉ ግድፈቶችን በግልጽ በመወያየት መፍትሄ ማምጣት የሁሉም ድርሻ መሆን አለበት ብለዋል። የፌዴራሊዝም ስርዓት መሰረት የሆነው ዲሞክራሲን ለማጠናከር ሰፊ ስራዎች እየተሰሩ ነው። በዚህም እስካሁን ከ40,000 በላይ ዜጎች በይቅርታ ተለቀዋል። ይህም ዲሞክራሲውን ለማጎልበትና የፖለቲካ ምህዳሩን ለማስፋት የተወሰደ እርምጃ ነው ሲሉ ተናግረዋል።
Har'a sababa siyaasaan haa ta'u, sababa maaliin haa ta'u, namni hidhame mana hidhaadha akkasitti akka galaanaa kan baasaa jirru mana hidhaa cufuudhaaf miti.
በፖለቲካ ጉዳይም በሌላ ምክንያት የታሰረው ከእስር ቤት በግፍ የምናስወጣው እስር ቤትን ለመዝጋት አይደለም፣ የፖለቲካ ባህላችንን ለመለወጥ ነው። መቻቻል እንዲኖረን ባለን ስልጣን ከመናቆር መውጣት አለብን በሚል ትልቅ ኃላፊነት ወስደን የኦሮሚያ ክልላዊ መንግስት በ2 ዓመታት ውስጥ 40,000 የህግ ታራሚዎችን በይቅርታ ለቋል። ይህ በሰውም በእግዚአብሔር ዘንድም መልካም ስራ ነው።
ህዝቡን በማሳተፍ በተደረገው ትግል ታሪክ እየተቀየረ ነው። አገሪቱን ከመበታተን ታድገናታል። ጨለማው መገፈፍ ጀምሯል። ቀጣይ ስራዎች የሁሉንም ዜጋ ርብርብ ይጠይቃሉ ብለዋል። በቀጣይ የኢትዮጵያን ህዝቦች ብቻ ሳይሆን የአፍሪካውያንን መብት ለማስከበር እንሰራለን። የህዝብ ክብርን ለማስቀደምም በውጭ ያሉ የፖለቲካ ፓርቲዎች ወደ ሀገራቸው ገብተው በጋራ እንድንሰራ ጥሪ እያቀረብን ነው ብለዋል።
Seenaa geeddaraa jirra. Hojjetamaa jira. Dimokiraasii kanaaf, dhugaaf, haqaaf biyya kanatti fiduudhaaf.
ታሪክ እየቀየርን ነው። በእውነትና በፍትህ የተመሰረተ ዲሞክራሲ ለማምጣት እየሰራን ነው። ተፎካካሪ ፓርቲዎችን ስንጠራ የተለየ ሀብት ኖሮን ሳይሆን የመጀመሪያው በተለያየ መልኩ የተሰደደውን ዜጋ ወደ ሀገሩ ለመመለስ ነው። በሀገራቸው ሆነው ለሀገራቸው እንዲሰሩ ነው። ለውጥ ለማምጣት የሚያስፈልገው ይሄ ነው።
ሕግና ስርዓትን እየጣሱ መብት መጠየቅ ኢፍትሐዊነት ነው። የማንንም መብት ሳንነካ መብታችንን መጠየቅ ተገቢ ነው። የተሳሳተ አካልም ህዝቡ ማረም አለበት። በመነጋገርና አንድነታችንን ከምንጊዜውም በላይ በማጠናከር መስራት ደግሞ ተገቢ ነው ብሏል።
ከግንቦት 20 ላይ ትኩረት ካደረጉ ዜናዎቻችን ስንወጣ መንግስት የህዝቡን መሰረታዊ ጥያቄዎች በየደረጃው ለመመለስ ትኩረት ሰጥቶ የሚሰራ መሆኑን የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናገሩ። ሀገራዊ ምጣኔ ሀብታዊ እድገቱን አጠናክሮ ማስቀጠል ይቻል ዘንድም ሁሉም ዜጋ ለሰላም ዘብ መቆም እንዳለበትም ፕሬዝዳንቱ ጥሪ አቅርበዋል። ፍቃዱ አይችሉም።
ፕሬዝዳንቱ ጥሪውን ያቀረቡት 27ኛውን ዓመት የግንቦት 20 ድል በዓል አስመልክቶ ለመላው የኢትዮጵያ ሕዝብ ባስተላለፉት የእንኳን አደረሳችሁ መልእክት ነው። ፕሬዝዳንት ዶክተር ሙላቱ በዚሁ መልእክታቸው የግንቦት 20 ድልን ማስቀጠል፣ ማስጠበቅና የዲሞክራሲ ሜዳውንም የበለጠ በማስፋት የሕዝቡን መሰረታዊ ጥያቄዎች የመመለስ ተግባር ዋነኛው የመንግስት ትኩረት ነው ብለዋል። በአሁኑ ወቅት መንግስት እያገኘ ያለው የሕዝብ ድጋፍ የግንቦት 20 ድሎችን ለማስፋት አንድ ተጨማሪ ኃይል እንደሚሆንም ፕሬዝዳንቱ ተናግረዋል። የበለጠ ሀገራዊ ልማትና ምጣኔ ሀብታዊ እድገቱን ለማስቀጠል ሰላም ወሳኝ መሆኑን የጠቀሱት ፕሬዝዳንቱም ሁሉም ሀገር ወዳድ ኢትዮጵያዊ ዜጋ ለሰላም ዘብ እንዲቆም ጥሪ አቅርበዋል።
አሁን ባለው ተጨባጭ ሁኔታ የሀገራችን ሁኔታ መንግስታችን እያገኘ ያለው የህዝብ ድጋፍ የግንቦት 20 ድሎችን ለማስፋት አንድ ተጨማሪ ኃይል ነው። በመሆኑም የበለጠ አገራዊ ልማትና የኢኮኖሚ እድገቶችን ለማግኘት ለአንድ ሀገር ሰላም ወሳኝ መሆኑን አውቀን ሰላምና መረጋጋት በዘላቂነት ይዘን መጓዝ እንድንችል ሁሉም ሀገር ወዳድ ኢትዮጵያዊ ዜጋ ለሰላም ዘብ መቆም ይጠበቅበታል።
ፕሬዝዳንት ዶክተር ሙላቱ አክለውም በኢትዮጵያ የተመሰረተው ፌዴራላዊ ስርዓት የዜጎችን ሁለንተናዊ ተሳትፎ በማሳደግ ለዘመናት የሀገሪቱ ዋነኛ መለያ ሆኖ የቆየውን ድህነት ለመዋጋት ባለፉት ዓመታት የተደረገው ጥረት ፍሬ እንዲያፈራ አስችሏል ብለዋል። ከድህነት ጋር የተያያዙ ችግሮች አሁንም ድረስ የሚስተዋሉ ቢሆንም የጉስቁልናና የረሃብ ምሳሌ የነበረችው ኢትዮጵያ ግን በሚያስገርም ሁኔታ በዓለም ፈጣን ምጣኔ ሀብት እድገት ካስመዘገቡ ጥቂት ሀገሮች መካከል ለመጠቀስ መቻሏን ገልጸዋል።
በግንቦት 20 ድል መነሻነት የጀመርነው አገራዊ ህዳሴ መልካም አሻራ ከሀገር ውስጥም አልፎ በአህጉራዊና ዓለም አቀፋዊ መድረኮች ጭምር የተንጸባረቀ እንደሆነ የሚታወቅ ነው። ለራሳችን ከፈጠርነው መልካም የሰላምና የልማት እንቅስቃሴ ጎን ለጎን በአጠቃላይ አፍሪካውያንና በተለየ ሁኔታ ደግሞ ጎረቤቶቻችን የዚሁ አካል እንዲሆኑ ባደረግናቸው ጥረቶች በአህጉሪቱ ውስጥ አዲስ አይነት የጋራ ልማትና ትብብር አስተሳሰብ እንዲፈጠር ከማድረጉም አልፈን ለተግባራዊነቱም ተጨባጭ እንቅስቃሴዎችን ጀምረናል።
ኢትዮጵያ ለሀገራዊ ሕልውና ጭምር አደጋ ለነበሩ ችግሮች መፍትሄ በማበጀት በአሁኑ ወቅት አንጻራዊ የሆነ ውስጣዊ ሰላምና መረጋጋት እውን ማድረግ የቻለች መሆኗን ፕሬዝዳንቱ ጠቅሰዋል። ባለፈው የተከሰተውን አለመረጋጋት ተከትሎ ዓለም አቀፉ ማህበረሰብ ስጋቱ በከፍተኛ መጠን በጨመረበት ወቅት በብዙ የአፍሪካ ሀገሮች ለመደ መልኩ ሰላማዊ የስልጣን ሽግግር በማድረግ ለአህጉሪቱ ኢትዮጵያ ተምሳሌትነቷን ማሳየቷን ፕሬዝዳንት ዶክተር ሙላቱ ገልጸዋል።
የኦሮሚያ ክልል አመራር አካዳሚ በክልሉ በተካሄደው ታድሶ ውጤት ቢገኝም አሁንም ጉድለት መኖሩን በጥናቱ ውጤቱ አመላከተ። አካዳሚው በጥናቱ ውጤቱ ላይ ከኦሮሚያ ከፍተኛ አመራሮች ጋር ተወያይቷል። ቅድስት ታምሩ ናት የዘገበችው። ሳምሶን አንተነህ።
የኦሮሚያ የአመራር አካዳሚ ኃላፊ አቶ ሞገስ ዳዬ የውይይቱ ዋና ዓላማ የተደረገው ጥናትን አስመልክቶ ከአመራሮችና ከምሁራን ጋር በመወያየት የመፍትሄ ሀሳብ ለማስቀመጥ መሆኑን ይገልጻሉ።
Bu'aa maaltu dhufe lafarratti waan baay'eetu ka'a.
ብዙ ነገሮች ይነሳሉ። ነገር ግን በተጨባጭ የታየው ለውጥ ምንድን ነው? አመራሩና ህዝቡ ለውጦች አሉ ይላል። ተጨባጭነቱን ሳይንሳዊ በሆነ መንገድ ናሙና ተወስዶ ነው ጥናቱ የተካሄደው። ከጥናቱ ውጤት በመነሳት በየደረጃው ያሉ አመራሮችና ምሁራኑም እንዲወያዩ በማድረግ እንዴት መፍትሄውን ማግኘት እንችላለን የሚለውን የለየንበት ነው።
የኦሮሚያ የአመራር አካዳሚ ዳይሬክተር አቶ ዳሜ ጫሊ በተደረገው ጥልቅ ተሃድሶ ውጤቶች ቢገኙም ሁሉም አመራሮች ጋር አለመድረሱንና ጉድለቶች እንዳሉ ጥናቱ ማመላከቱን ገልጸዋል።
Performaansiidhaan rakkoon kan inni jiru.
እየተሰራ ባለው ስራ በተጨባጭ በመስሪያ ቤት አፈጻጸሙ ምን ይመስላል ለመመዘን ችለናል። ከተሃድሶ በኋላ ችግሮች መኖራቸውንም የሪፎርም አጠቃቀማችን ምን ይመስላል በሚለው ላይ ብዙ ችግሮች መኖራቸውን ለይተናል።
ከሰላም ጋር ተያይዞ ለውጦች ቢኖሩም አሁንም ጉድለቶች እንዳሉም ገልጸዋል።
Karaa nageenyaatiif wajjiniin peace and security.
ከሰላም ጋር ተያይዞ ለውጦች አሉ። የህዝቡና የኦሮሚያ ፖሊስ፣ የሃይማኖት አባቶች፣ አባገዳዎች የተሻለ መግባባት በመኖሩ ለውጦች አሉ። በሌላ በኩል ደግሞ ከፌዴራል የጸጥታ አካላት ጋር ህብረተሰቡ መግባባት እንዳልቻለና ሰፊ ችግር መኖሩን ተመልክተናል።
በኦህዴድ ማዕከላዊ ጽሕፈት ቤት የከተሞች ፖለቲካና የአደረጃጀት ዘርፍ ኃላፊ አቶ ከፍያለው አያና የጥናቱ ውጤት ያሉ ውጤቶችን ለማስቀጠልና የታዩ ጉድለቶችን ለመቅረፍ እንደሚረዳ ገልጸዋል። የገበያ ግሽበት፣ የስራ አጥነት ቁጥር መበራከት፣ የፕሮጀክቶችና የመልካም አስተዳደር ችግሮች መኖራቸውን በጥናቱ መስተዋሉንና ለወደፊት ሊሰራበት እንደሚገባም ተገልጿል። የውይይቱ ተሳታፊዎች በበኩላቸው ጥናቱ በመካሄዱ መደሰታቸውን በመግለጽ ለወደፊት መስተካከል ያለባቸው ነገሮች እንዳሉም ገልጸዋል።
Mootummaan at regional level jira, at zonal level jira, at ወረዳ level jira.
የመንግስት መዋቅሮች በሁሉም ደረጃዎች አሉ። በክልል፣ በዞንና እንዲሁም በወረዳና ቀበሌ ደረጃ ማለት ነው። ችግሮች የት ነው ያሉት ብሎ መለየት የማስተካከያ እርምጃ ለመውሰድም አመቺ ነው ብዬ አምናለሁ።
ዘገባው የሪፖርተራችን ቅድስት ታምሩ ነው።
ኦቤን የመጨረሻውና ከውጭ የዜና ምንጮቻችን የደረሰን ዘገባ ላይ ነን። ስፔን በዚህ ሳምንት ውስጥ የሜዲትራኒያንን ባህር እያቋረጡ ያሉ ከ500 በላይ ስደተኞችን ሕይወት ታድጌያለሁ አለች። ስደተኞቹ ከአፍሪካ ሀገራት ወደ አውሮፓ ለመሻገር በትናንሽ ጀልባዎች ነበር ባህር እያቋረጡ የነበሩት። የነፍስ አድን ቡድኑ በስፍራው በደረሰበት ወቅት ስደተኞቹ እየተጓጓዙባቸው ከነበሩ ጀልባዎች መካከል ሶስቱ ላይ የነበሩ ስደተኞች እየሰመጡ እንደነበር ተገልጿል። ስደተኞቹ ከሰሜንና ከማዕከላዊ አፍሪካ የተጓዙ ናቸው። በርካቶቹም የተሻለ ኢኮኖሚ ወዳላቸው እንደ ስፔን ያሉ ሀገራት በማቅናት ላይ ነበሩ። ከአውሮፓ ሀገራት ስፔን ከጣሊያንና ግሪክ ቀጥላ በሶስተኛነት የስደተኞቹ መዳረሻ ስፍራ ናት። ባለፈው ዓመት ከ22,400 የሚሆኑ በሜዲትራኒያን በኩል ስፔን ገብተዋል። የዓለም የስደተኞች ድርጅት እንዳስታወቀው 223 ስደተኞች በሜዲትራኒያን ባህር ውስጥ ሰጥመው ሕይወታቸው አልፏል ይላል የሲጂቲኤን ዘገባ። ለሰዓቱ የያዝነውን ዜና አጠናቀቅን። ከኔ ጋር በአበይት ዜናዎች በድጋሚ እንገናኛለን። መልካም ቆይታ።